አሁን የተገኘው ገንዘብ ከስሪላንካ ጋር ሲታይ ከችግሩ በፊት የመጣ ነው። እኛ ራሳችን ደግሞ ማስተካከል ያለብንን ለማስተካከል የሚያስችል ሁኔታ ከጠቅላይ ሚኒስትሩ ጀምሮ መሬቱን ታች ያለውን ህዝብ አመራሩን እያስተካከሉት ነው ወይ ነው። ምክንያቱም ዛሬ ማንኛውንም ነጋዴ ብታነጋግር ነገሮች በሙሉ ከቁጥጥር ውጭ እንደወጡ አድርጎ ነው የሚያወራው። ረብሻው ሲመጣ መጀመሪያ ለጥፋት የተኬደበት ቦታ ቢኖር ለህዝብ ተሰራ የተባለውን ማፍረስ ነው። ስለዚህ ህዝብ ያላካተተ ፕሮጀክት፣ ህዝብን ያላካተተ ፖሊሲ እድሜው በጣም አጭር ነው። መንግስት እንደ መንግስት ለዚህ ህዝብ ለመኖር ዋስትና ሰጥቶታል ወይ ነው። እኔ ብመጣ ይሄንን አስተካከላለሁ ብሎ መምጣት የሚችል ተቃዋሚ ቢኖር እንደ ሌሎቹ ሀገራት ጥሩ ውድድር ሊገኝ ይችል ነበር። የህግ አለመከበር፣ የበላይነት አለመከበር መንግስት ጠንክሮ ይህንን ጉዳይ እንደ ጉዳዩ ቢያየው ማስተካከል የሚችለው ነው ብዬ ነው የምገምተው። ቅድም ያልኩት ደረጃ ላይ ልንደርስ እንችላለን። ድንች ፍለጋ ልንሄድ እንችላለን። ማለት እንደዚህ ግሮሰሪ ሄዱ ተኬዶ በመኪና አንድ ቦታ ተዝናንቶ ቁልቢ ለመሳለም መኪና ይዘን የምንሄድበት ጊዜ ሊቀር ነው። አሁን በዛ ደረጃ ካሰብን በዚሁ እንቀጥል ከተባለ የአፄ ኃይለሥላሴ መንግስት ሲወድቅ በታክሲ ጭማሪ ነው የወደቀው። የታክሲ ጭማሪ ከ25 ሳንቲም 50 ሳንቲም ነው 30 ሳንቲም ስለተጨመረ ነው አብዮቱ የተቀጣጠለው። መቼ ሊቀጣጠል እንደሚችል እኮ አይታወቅም። ዛሬ ተሰዓት፣ ነገ፣ የዛሬ ዓመት፣ የዛሬ 10 ዓመት አይታወቅም።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ቤተሰቦቻችን እንደምን አላችሁ? እነሆ አንድ አፍታ ወጋችን ተጀምሯል። በዛሬው አንድ አፍታ ወጋችን አቶ ክቡር ገናን ጋብዘናል። እንግዲህ አቶ ክቡር ገና በኢትዮጵያ ፖለቲካ ላይ በተለይ political economy ውን በደንብ ከሚያብራሩ ከሚረዱ ምሁራን መካከል አንዱ ናቸው። ከሰሞኑ መንግስት የውጭ ምንዛሬን ገበያ መር ማድረጉን ተከትሎ እንግዲህ በርካታ ውጥንቅጦች ተፈጥረዋል። እንግዲህ የኢትዮጵያ ኢኮኖሚ ይሄንን ውሳኔ መሸከም ይችላል አይችልም? ለውጡስ በሀብታሙ ላይ በድሃው ላይ እንደ ሀገርም ምን ይዞ ይመጣል የሚሉትን ጉዳዮች እነጋገራለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። አቶ ክቡር ፈቃደኛ ስለሆኑ በጣም አመሰግናለሁ።
እኔም አመሰግናለሁ።
Thank you። እንግዲህ ከእርስዎ ጋር ያው በተደጋጋሚ ነው እየመጣን ያለ ነው። ለዚህ በጣም አመሰግናለሁ በአድማጮች ስም። እንግዲህ ከሰሞኑ የኢትዮጵያ መንግስት ከ10 ቢሊዮን ዶላር በላይ ብድር እንዲሁም ድጋፍ ያለበት ገንዘብ ለማግኘት ከ IMF እና ከ World Bank ጋር ስምምነት ላይ ደርሶ በጣም ታሪካዊ የሆነ የኢትዮጵያን የውጭ ምንዛሬ ፖሊሲ ገበያ መር አድርጎታል። እንግዲህ ይህ ገበያ መር ፖሊሲ ኢትዮጵያ ውስጥ ምን ይፈጥራል የሚለው እያነጋገረ ነው። በቅድሚያ እኔ ለአድማጮች እንደው እንዲጀምሩልኝ የምፈልገው ኢትዮጵያ ውስጥ ባለው ኢኮኖሚ ዶላርና ብር ምንና ምን ናቸው ከሚለው ብንጀምር።
ጥሩ። በመጀመሪያ የተወሰደው እርምጃ ወይም ደግሞ የፖሊሲ አቅጣጫ የአገሪቷን የማክሮ ኢኮኖሚ ለማስተካከል የተደነገገ ፖሊሲ አዘል ደንቦችን ይዞ ነው የቀረበው። የማክሮ ኢኮኖሚው stabilize ወይም መደላደል የሚታየው በዚህ ብቻ ሲወሰን አይደለም። ይሄ አንዱ አካል ነው፣ የ monetary አካል ነው። የገንዘብ አመጣጥና የወለድ አተማመን ላይ የሚያተኩር ነው በአብዛኛው። ከዛም እንግዲህ ተነስቶ ወደ ውጭ ምንዛሪ አተማመን ላይም በዚሁ በፖሊሲ የታቀፈ ሆኖ ነው የሚታየው። በመሰረቱ ብርና ዶላር እስከዛሬ ድረስ በተወሰነ በመንግስት በተወሰነ ስሌት መሰረት ነበረ የሚለዋወጠው። ይሄ አንደኛው አካሄድ ሲሆን፣ ሁለት ወይም ሶስት አካሄዶች አሉ። እንደዚህ አይነት ገንዘብ ሁለት የውጭ፣ አንድ የኢትዮጵያ አንድ የውጭ ሀገር ወይም ደግሞ አሜሪካም ሆነ የጀርመን ዩሮም ሆነ የጃፓን የን እያንዳንዳቸው ሊተመኑበት የሚችሉበት ሁኔታዎች አንድ በገበያ ነው። ሁለተኛው ደግሞ መንግስት ያዋጣል ብሎ ለሀገሪቷ ኢኮኖሚ ይጠቅማል ብሎ የሚያስቀምጠውና pegged ይባላል፣ በዛ fixed ወይም ይባላል፣ በዛ መሰረት የሚለካው ነው። እና በመሀሉ ደግሞ ትንሽ ከዚህም ትንሽ ከዛም የሚወሰድበት አለ። ግን ሁለቱ ላይ ከ fixed ኡ መንግስት ከወሰነው ወደ ገበያ ወደሚወስነው ጋር ተሸጋግረናል። ገበያ የሚወስነው እስከዛሬ ድረስ የትኛው ወደ ገበያ ይጠጋል ቢባል የጥቁር ገበያ ላይ ያለው ወደ ገበያ ይጠጋል። ለምሳሌ እስከ ቅርብ ጊዜ ድረስ ጥቁር ገበያው ኢትዮጵያ ውስጥ እስከ 115፣ 114፣ 120 አካባቢ ነበር። ያ ማለት ምንድነው? 130 ቢሆን የሚገዛ ብዙ ሰው አይኖርም፣ ይቀንሳል። 100 ደግሞ ከሆነ ሻጩ ሊሸጥ አይችልም። ስለዚህ ገበያው የተገናኘበት ቦታ ያቺ 114 115 አካባቢ ናት። በአንጻሩ የመንግስት ያንን ሳይከተል የራሱ ያስቀመጠው መዘርዘሪያ አለ እና ያ መዘርዘሪያና ጥቁር ገበያው ያለው መዘርዘሪያ ልዩነት በጣም እየሰፋ ስለሄደ ያንን እንዴት ነው የምናስተካክለው ከሚል የተነሳ ከመንግስት ከተመነው ወደ ገበያ ተመን እንሂድ አይነት ነገር ነው። ግን ገበያውን ማያውቃል። ገበያው ለምሳሌ ብዙ ጊዜ የሚጠቅሰው አለ። የብዙ ሀገሮችን ተለምዶ ስንወስድ እኛም ሀገር የታየው ምንድን ነው? በአንድ ቀን ውስጥ ከ54 ወደ 74 የሄደበት ጊዜ አለ ማለት ሆኖ ታይቷል። እና በሚቀጥሉት ወራት በዛ ይቀጥላል፣ ይጨምራል። ገበያው ነው የሚወስነው። ገበያውን ደግሞ ማንም አይቆጣጠርም። ለምሳሌ የናይራ ናይጄሪያ የዛሬ ዓመት $1 400 ናይራ ይገዛ ነበረ። በታሪክ ካየነው ከዚህ በፊት የዛሬ 30 ዓመት አንድ ናይራ 3 4 የ US ዶላር ይገዛ ነበረ። እንግዲህ አሁን ለውጡን እንየው። አንድ የ US ዶላር 400 ይገዛል። አሁን ግን በቅርቡ ባለፉት ሳምንታት አንድ ናይራ 1 ዶላር 1500 ናይራ ነው የሚገዛው። እንግዲህ ለውጡ ነው ገበያው ያመጣው በገበያ መር ይኬድ ስለተባለ። ስለዚህ የብዙ ሰው ፍርሃት ይሄ አቅጣጫ ሊያዋጣ ላያዋጣ ይችላል፣ አስቸጋሪ ጊዜ ሊፈጠር ይችላል። የምንዛሪ ተመኑ እንደዚህ በቀላሉ ገበያው የሚተምነውን ማንም ሰው ስለማያውቀው ከቁጥጥራችን በላይ ሊሄድ ይችላል የሚል ፍርሃት አለ።
አዎ፣ እንግዲህ አሁን እርስዎ ያነሱት ለምሳሌ የናይጄሪያ ይሄ የገንዘባቸው መውደቁ አሁን ባለበት 2024 እንኳን የ cost of living ኡን በ145% አሳድጎታል። መረጃዎች እያየው ነበር። ኢትዮጵያ ውስጥ ስንመጣ ደግሞ መንግስት ይህንን ውሳኔ የተቀበለው የኢትዮጵያ ኢኮኖሚ structural problem ኦች አለበት ተብሎ ይነሳል። ነገር ግን ይሄ ዶላሩ የተገኘው ዶላር አንድ ነው፣ አንዱ element ነው፣ ካፒታል ነው። ሌሎች structural problem ኦችን እስካልነካ ድረስ የዋጋ ንረቱ በጣም በከፍተኛ ሁኔታ እንደሚንር ነው እንግዲህ ብዙዎች እየገለጹ ያሉት። አሁን ከዚህ አንጻር ወደፊት የጥቁር ገበያን አረግባለሁ የሚል ነገር ነው እንግዲህ መንግስት በፖሊሲው ላይ brief ላይ የነገረን። በሰሞኑ ካሉት trend ኦች አንጻር ለምሳሌ 70 ምናምን ገባ official፣ በ black ኡ ያን ያክል አልጨመረም። የመያዝ ተይዟል ያሉት trend ኦች ዶላር ያለውም ሰው ይዟል። ገበያ ላይ ደግሞ ያሉትም ዋጋዎች ጨምረዋል። የሸቀጦችን ብንመለከት ነጋዴውም የመያዝ ሁኔታ ውስጥ ነው ያለው እና አጠቃላይ ኢትዮጵያ ውስጥ ካለው የኢኮኖሚ ስብራት እንግዲህ መንግስትም ያመነው አበዳሪዎቹም የኢትዮጵያ ኢኮኖሚ ስብራት የሚያክም ሪፎርም ተደርጓል ነው ያሉት። ይሄ የመጣው ዶላር ኢትዮጵያን ወዴት ነው የሚወስዳት? እንደ ሀገርም እንደ ሕዝብም?
በመሰረቱ ይሄ ከአንድ ዓመት በላይ እንዳልኩት የወሰደ ድርድር ነው እና ያመጣውም ውጤት በገንዘብ ደረጃ ሲታይ ከዚህ በፊት የኢትዮጵያ መንግስት ካገኘው ብድር በጣም ከፍተኛ ሆኖ ነው የሚታየው። በጣም ትልቅ ግዙፍ የሆነ ቁጥር ነው የታየው።
የተለያዩ ሀሳቦች ሊመጡ ይችላሉ እዚህ ጉዳይ ላይ። ምክንያቱም ምንድነው መገንዘብ ያለብን፣ የዚህ የአንድ ዓመት ድርድር ይህን ለማምጣት የቻለበት ምክንያቶች ብዙ ሊሆኑ ይችላሉ። አንደኛው ምክንያት አደገኛ ነው፣ ይህን ሀገር ዝም ብለን ብንለቀው በጣም ከፍተኛ ችግር ይከሰትና መቆጣጠር ከሚቻልበት በላይ ሀገሪቷ ልትበታተንም ልትወድቅም ትችላለች የሚል የ geopolitical እንድምታም ሊኖረው ይችላል። በሁለተኛ ደረጃ እንደነዚህ አይነት ሁኔታ ውስጥ የሚገኙ ሀገራት ዓለም ላይ በጣም በዝተዋል እና የተለመደ ነገር እየሆነ ነው የመጣው። ማበደር፣ ብድርን መክፈል አቅቶታል፣ አሁን እንደገና ማበደር የሚለው እየተስፋፋ መጥቷል። ይሄ መፍትሄ ሊሆን እንደማይችል ለብዙዎቹ ግልጽ እየሆነ ነው ያለው። በዚህ ሁኔታ የኢትዮጵያ ችግር ብቻ ሳይሆን የሌሎችም ሀገሮች ችግር ሊፈታ እንደማይችልና ይህንን ችግር ለመፍታት ሌላ አይነት አደረጃጀትና ሌላ አይነት የመንግስታት የፖለቲካ አቀማመጥ መለወጥ፣ የኢኮኖሚ አቀማመጥ መለወጥ መቻል አለበት፣ የሚወጡት ስላልሆነ ማለት ነው። ስሪላንካን የዛሬ 2 ዓመት ስንወስድ በምሳሌ ለመጥቀስ ልክ እኛ ያለንበት ደረጃ አይደለ፣ ከኛ እጥፍ ደረጃ ውድቀታቸው ሄዶ ስለነበረ ነዳጅ መግዣ፣ ዛሬ መንግስት ነዳጅ ያቀርባል፣ ዛሬ መንግስት ማዳበሪያ ይገዛል፣ ዛሬ መንግስት መድኃኒት ይገዛል። መንግስት እነዚህን ማድረግ ያቃተበት ሁኔታ ነበረ ስሪላንካ እና በጋሪ ከተማ ውስጥ የሚኬድበት ወቅት ነበረ። በዛ ጊዜ ምግብ የማይገኝበት ሁኔታ ነበር የተፈጠረው፣ እንኳን ማዳበሪያ የመሳሰሉትን ለማግኘት። ምን ለማለት ነው? ይህ ችግር የት ሊሄድ እንደሚችል መገንዘብ ያስፈልጋል። ይሄ ገንዘብ አሁን የተገኘው ገንዘብ ከስሪላንካ ጋር ሲታይ ከችግሩ በፊት የመጣ ነው። ከችግሩ በኋላ ቢመጣ አሁን ቅድም ያልኩትን ነገሮች ላይ ልንደርስ እንችል ነበረ። አሁን ጥያቄው ምንድን ነው? ይህንን የተገኘውን ብድር ወደ ስራ ስናውለው ውጤት ሊያመጣ በሚችል መልኩ ማዋል የምንችልበት ሁኔታ ተከስቷል ወይ ነው መሬት ላይ። ምክንያቱም አንደኛው ችግር ለዚህ ያደረሰን ከኢኮኖሚ ውጭ አገሪቷ ውስጥ መረጋጋት አለመኖሩ፣ የህግ የበላይነት በመጥፋቱ፣ የንግድ አሰራሩ በሙሉ ቅድም ከተባለው ከዋጋ ግሽበት ተነስቶ የውጭ ምንዛሪ አለመገኘት እና የሰላም ማጣት ብዙዎቹ ድርጅቶች እንዳይንቀሳቀሱ ያደረገበት ሁኔታ በመሆኑ አሁን እነዛ ተለውጠዋል ወይ ነው ጥያቄ። እነዚህን ለመለወጥ የተወሰነው አሁን ሊመጣ ነው። በዚህ በብድር የተገኘው ብድር የተወሰነው ሲቀረፍ፣ ዋና ዋናዎቹ ግን ገና ያ ችግር ባልተቀረፈበት ሁኔታ ነው ሁኔታዎች ይስተካከላሉ ተብሎ የሚገመተውና እሱ ትልቅ ፍርሃት ያመጣል። ይሄ ነገር ካልተስተካከለ የገንዘብ መጥቶ ምንም ውጤት ሊያመጣ አይችልም የሚለው ብዙዎቹን እያስፈራ ያለ ጉዳይ ነው። በሌላ በኩል የዚህን ገንዘብ መምጣት፣ የዚህን ብድር መምጣት እንግዲህ የሚታየው ምዕራቦቹ የራሳቸው ጥቅም ለማስከበር የሚፈልጉበት አንደኛው መንገድ ነው ተብሎ ይገመታል። ግን የኛ ደግሞ ማስተካከል ከጎደለው ለነሱ ጥቅም ማሟያ እንመቻቻለን። ይህን ገንዘብ ከተገኘ በኋላ በምን መልኩ ነው እኛ ደግሞ ይህንን ያገኘነውን ወደ ውጤት የምንለውጠውና ህዝቡስ ገብቶት ይህንን ችግር ለመወጣት ተዘጋጅቷል ወይ፣ አዘጋጅተነዋል ወይ የሚለው ገና ብዙ ስራ ይቀራል በዛ በኩል። ስለዚህ በተወሰነ ደረጃ ውጤት መጥቷል ማለት እንችላለን። ግን እንዳልኩት ያንን ውጤት ወደ ጥሩ ወደ ጥሩ አካሄድ፣ ወደ ጥሩ ሁኔታ ላይ እንዲያስኬደን ገና ብዙ መስተካከል ያለባቸው ጉዳዮች አሉ።
አሁን ካነሱት አንጻር እንግዲህ አበዳሪዎቹ World Bank ና ዓለም አቀፉ የገንዘብ ድርጅት ባወጧቸው መግለጫዎች ላይ ከዛ የእነሱ አማካሪዎችም የእነሱ የኢኮኖሚ ርዕዮተ ተከታዮችም የሰጧቸውን ሀሳቦች እያየው ነበር። አንዱ የኢትዮጵያን ኢኮኖሚ በመሰረታዊነት ይቀይራል የሚል ነገር ነው አንዱ። ሁለተኛው ደግሞ ይሄ ሪፎርም በተለይ የድሃውን ሕይወት ይቀይራል የሚል ቃል በቃል ትናንት ምሽት አንድ የእንግሊዝ የአፍሪካ ተወካይ የሆኑ ሰው የጻፉትን ተመልክቻለሁ። በዚህ በኩል ደግሞ አሁን እርስዎም እንዳነሱት ምዕራባውያን የሚፈልጉት የራሳቸውን interest ኢትዮጵያ ላይ ለማስፈጸም ቅድም እርስዎ እንዳሉት ፖለቲካው stable እንዲሆን ወይም ደግሞ የራሳቸውን political እና economical interest geopolitically ለማስጠበቅ ያደረጉት ነው የሚል ነገር አለ። እነሱ የሚነግሩን ደግሞ የድሃውን ህይወት ይቀይራል ነው። መሬት ላይ ያለው ደግሞ ገና በአንድ ሌሊት ያየ ነው የድሃውን ህይወት እንደሚያመሰቃቅል ሊጠቀም የሚችለው ዶላር የሚያመነጩ ጥቂት ባለሀብቶችን ብቻ እንደሆነ ነው። እና ከዚህ አንጻር የጠቅላይ ሚኒስትር አብይ አህመድ አስተዳደር ይህን ውሳኔ የተቀበለው ለኢትዮጵያ እንደ ሀገር ዘላቂ ኢኮኖሚያዊ ለውጥ ያመጣል ብሎ አምኖ ነው ወይስ ደግሞ ለራሱ አሁን ስልጣን ላይ ላለው መንግስት የዶላር እጥረት አለበት፣ የፖለቲካ ጫና አለበት፣ እሱን አጣብቂኝ ለመሻገር ነው? በእርስዎ ምልከታ?
ምንድነው የዚህ ሀገር ዕጣ ፈንታ ለጠቅላይ ሚኒስትር አብይ ብቻ የተለቀቀ መሆን አይገባውም። ማለት የጠቅላይ ሚኒስትሩ ነው፣ ገብቶኛል።
ከውሳኔው አንጻር እመጣበታለሁ።
ግን የጠቅላይ ሚኒስትሩ እንደ አንድ መሪ ብዙ አማካሪዎች አሏቸው። ብዙም ኢትዮጵያኖች ኢትዮጵያን የሚወዱና ኢትዮጵያ እንድትፈራርስ የማይፈልጉ ሌት ተቀን የሚሰሩ አሉ ብዬ ነው የምገምተው። ይሄ የምዕራቡ ጥቅማ ጥቅም እንዳለ ሆኖ እኛ ራሳችን ደግሞ ማስተካከል ያለብንን ለማስተካከል የሚያስችል ሁኔታ ከጠቅላይ ሚኒስትሩ ጀምሮ መሬቱን ታች ያለውን ሕዝብ አመራሩን እያስተካከሉት ነው ወይ ነው። ምክንያቱም ዛሬ ማንኛውንም ነጋዴ ብታነጋግር ነገሮች በሙሉ ከቁጥጥር ውጭ እንደወጡ አድርጎ ነው የሚያወራው። ማለት የ corruption ኑ፣ የሙስናው ብዛት፣ የቢሮክራሲው፣ ፖለቲካው ራሱ ወደ ብሔር ላይ ያተኮረ በመሆኑ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ አለመቻሉ፣ እንደዚህ በሆነበት ቦታ የመጣው ብድር ለውጥ ያመጣል ብሎ መጠበቅ ትንሽ ያስቸግራል። ስለዚህ ምንድን ነው በእርግጥ የኛ ኃላፊነት ይህንን የኛ ማለት የመንግስት ኃላፊነት በዚህ ጉዳይ ላይ ከምን ጊዜውም የበለጠ አሁን የተባለውን ለተወሰነ ባለሀብት ብቻ ጥቅማ ጥቅሙን እንዲያገኝ ብቻ ተደርጎ ከተቀመጠ የኬንያ አይነት ችግር ይመጣል በሀገራችን። ህዝቡ የሚቀበለው ነገር ሊሆን አይችልም፣ ዘለቄታም አይኖረውም። በነገራችን ላይ እኛ ያሳለፍነው አብዮት ብዙዎች ሌሎች ሀገራት ያልፈቱትን ትልቅ ችግር የፈታን ይመስለኛል። የመሬት ችግር ማለት ሌሎቹ ገና በዛ ደረጃ ትልቅ ሪፎርም ያደረጉ ብዙ ሀገራት የሉም። ስለዚህ ትልቁን ፈተና በዛ የዛሬ 20 30 ዓመት ፈትነዋል። ያንን ማስተካከል አሁን ይገባል። ያንን በምን መልኩ ነው የምናስተካክለው የሚለው ነው ሁኔታዎችን ለማስተካከል የሚሄደው። አሁን የሚገኘውንም ገንዘብ ለማለት የሚፈለገው የምዕራቡ አስተሳሰብ ምንድን ነው? አሁን የመጣው ገንዘብ የተወሰኑ ድርጅቶችን ለማንቀሳቀስ ይችላል። ተዘግተው ነበረ ወይም ደግሞ ሙሉ በሙሉ ከመስራት አቁመው በግማሽ አቅማቸው ወይም ደግሞ ከዛ ባነሰ ነበር የሚሰሩት። አሁን ግን foreign currency መጥቶላቸዋል እና በዛ foreign currency ግብዓት የሚሆኑን ገዝተው አምጥተው አምርተው የሰራተኛ ቁጥሩን ጨምረው ትርፍ አምጥተው ብድር ለመክፈል የሚያስችል ሁኔታ ይፈጠራል ወይ የሚለው የሚያነጋግረው ምንድን ነው? Inflation ኑ ግብዓቱን ለመግዛት የ foreign currency ዋጋ ጨምሯል፣ የ inflation ኑም ዋጋ ጨምሯል። የበለጠ እያስቸገረ ይሄዳል። ይህንን በአጭር ጊዜ ውስጥ ለመለወጥ ይቻላል ወይ ነው ዋናው።
በአጭር ጊዜ
መሬት ላይ ያለው ቅድም አሁን እርስዎ እንዳሉት።
መሬት ላይ ይህንን ለማምጣት ይቻላል። ፈተና ነው እንግዲህ አሁን እና አሁን የሚጠይቀው አመራር ከዚህ በፊት ከነበረው አመራር በጣም የተለየ መሆን መቻል አለበት ብዬ ነው።
መልካም። እንግዲህ ሌላው ጉዳይ አሁን እርስዎ እንዳነሱት ሀገሪቱ የአንድ መንግስት ወይም የአንድ ጠቅላይ ሚኒስትር አይደለችም። የሀገሪቱ ፋንታ መወሰን የሚችሉት እንግዲህ ኢትዮጵያውያን የጋራ ጉዳያችን በጋራ እንወስናለን። በተለይም የፖሊሲ ጉዳይ ሲሆን የሀገር ጉዳይ ነው፣ የህዝብ ጉዳይ ነው። መወሰን ያለበት የሀገሪው ምሁራን መክረውበት ህዝቡን የሚወክሉትም መንግስትም እንደ አንድ stakeholder ሆኖ ነው አይደለ በመርህ ደረጃ መወሰን ያለበት። አሁን ግን ከሰሞኑ እየተነሱ ያሉ ጉዳዮች መንግስት እንደዚህ አይነት ትልቅ ውሳኔ ሲቀበል በህዝብም ደረጃ በምሁራንም ደረጃ ቢያንስ የዘርፉን ምሁራን እንኳን አላወያየም፣ ሀሳብ አልተቀበለም፣ ዝም ብሎ ነው የተቀበለው። ስለዚህ ብቻውን የወሰነው ጉዳይ ነው። ይሄ የመንግስት ጉዳይ እንጂ የሀገርና የህዝብ ጉዳይ ተደርጎ አልተወሰደም የሚል በምሁራንም በፖለቲከኞችም ዘንድ ተመልክቻለሁና ይህንስ እንዴት ይመለከቱታል?
ይሄ ትክክል ያልሆነ አካሄድ ነው። ብዙ ቦታ እናየዋለን። ለምሳሌ ከአዲስ አበባ ኮሪዶር ጀምሮ ብንወስድ የመንግስት ፕሮግራም ነው እንጂ የህዝብ ፕሮግራም ሆኖ አይደለም የቀረበው። ማለት እንደዚህ ከተማ አሁን ባለችበት ሁኔታ በሚታየው በተደረገው ለውጥ ብዙ ሰው ሊደነቅ ይችላል። ነገር ግን ብዙ ሰው ተወያይቶበት የተሻለ ሀሳብም ቀርቦበት ቅደም ተከተሉም ተቀምጦ የተደረገ ነገር አይደለም። አሁንም ይሄ ውይይት እንደሚካሄድ በወሬ ደረጃ ይሰማል። የዛሬ እንዳልኩት ዓመት የፈጀ ድርድር ነው ያለው።
3 ዓመት ነው actually የፈጀው።
3 ዓመትም የፈጀ ድርድር ነው ያለው። በዛ 3 ዓመት ውስጥ ብዙ ህዝብን ለማነቃቃት ከህዝብ ሀሳብ ለመውሰድ የተደረገ ምንም ነገር የለም እና በእንደዚህ አይነት ሁኔታ አገር መምራት ዘለቄታ ባለው ሁኔታ ሊቀጥል ይችላል አይችልም፣ ብዙዎች ታሪክ የሚያሳየው ሩቅ እንደማይሄድ ነው። የህዝብ ተቀባይነት ያለው ፕሮጀክት ሲኖር ነው። እኔ አሁን በቅርቡ ያየሁት የዛሬ ወር ነው መሰለኝ ባንግላዴሽ ውስጥ እንደዚሁ ተመሳሳይ የሆነ ችግር ደርሶ ዋና ከተማው አንድ ትልቅ እንደኛ አይነት ሀገር የመሬት ስር ለስር የሚሄድ የባቡር ጣቢያ ወይም ደግሞ የባቡር ስራ ሰርቶ ገና አስመርቀው ነበር። እንግዲህ ይሄ ለህዝብ ይጠቅማል ተብሎ የተሰራ ስራ ነው። ነገር ግን ረብሻው ሲመጣ መጀመሪያ ለጥፋት የተኬደበት ቦታ ቢኖር ለህዝብ ተሰራ የተባለውን ማፍረስ ነው። ስለዚህ ህዝብ ያላካተተ ፕሮጀክት፣ ህዝብን ያላካተተ ፖሊሲ እድሜው በጣም አጭር ነው ብዬ ነው የምገምተው።
መልካም። እንደው ጉዳዩ በጣም መነጋገሪያ ከሆነ በኋላ አንድ ከመንግስት በኩል የመጣ ነገር አለ። በሚዲያዎችም እንግዲህ በፖለቲከኞችም ካድሬዎችም ደረጃ እንኳን ደስ አላችሁ የሚል ነገር መጣ። በማግስቱ ደግሞ ህዝቡ በጣም በተለይም የ social media ላይ ያለው የዘርፉ ምሁራንም ሀሳባቸውን መግለጽ ሲጀምሩ ጥያቄ ካላችሁ ኑ የዚህን ሪፎርም ጥያቄ እንፈታለን የሚል ነገር ገጽ ከፈቱና ጥያቄ መቀበል ጀመሩ። እየተመለከትኩ ነበር። የዚህ ሪፎርም አጀንዳ ማስረጃና ጥያቄ ቀርቦ ጥያቄ መመለሻ ገጽ ነበር የነበረው። አንድም ጥያቄ ግን አልቀረበም እኔ እስካየሁበት ድረስ። ይሄ ነገር በምሁራኑም ደረጃ በዜጋውም ደረጃ የተነሳው ጥያቄ መንግስትን በተወሰነ መልኩ የሆነ hint ሰጥቶታል። ነገር ግን ጥያቄ አቅርብ ሲባል ሁሉም እያየው በቀልድ ነው እያለፈ ያለው፣ ጥያቄ እያቀረበ አይደለም። ምን ይነግረናል ይሄ ነገር? ምናልባት ሌሎች ሀገራት ላይ response ይሰጣል immediately፣ ወይ ይቃወማል ህዝቡ ወይም ደግሞ ሌሎች አማራጮችን ይወስዳል። እኛ ሀገር ግን በምሁራን ደረጃ discuss ማድረግ፣ ከዛ የነቃው ዜጋም እዛው ላይ discuss ከማድረግ digital media ላይ በተለይ ከዛ ውጭ ብዙ response አናይም። ቢያንስ የመጣውን ነገር እንኳን ጠቃሚ በሆነ መንገድ ለማስተናገድ አሁን እንኳን የመነጋገር እድሎች ያሉ ብዙም አይመስልም ካለው ካሁን ካለው ሁኔታና ይህስ ምን ይነግረናል?
ማለት እሱ ራሱ ጥናት ያስፈልገዋል። ማለት ለምንድን ነው የኢትዮጵያ elite የሚባለው ክፍል እንደዚህ አይነት ሁኔታ ተከፍቶለት ነው? ሳይከፈትለትም ነው እንደዚህ አይነት ሁኔታ ሲከሰት ሀሳቡን መግለጽ፣ ክርክሩን ማቅረብ፣ ሁኔታዎችን ለማስተካከል መሞከር፣ በተለያየ መንገድ መጻፍም ሆነ ማሳወቅ ያለበት ብዬ ነው የምገምተው። ስለዚህ ለምንድን ነው የሚለውን ጥያቄ እኔ ልመልሰው አልችልም። ግን ወደ መጀመሪያው ላይ ጥያቄው ልሂድና የእንኳን ደስ ያላችሁ የሚለው ጥያቄ የኔ ቅድም ትንሽ የነካሁት ይመስለኛል። የስሪላንካን ምሳሌ ስሰጥ ነው። የስሪላንካን ምሳሌ ትልቁ ችግራቸው ምንድን ነበረ? እነዚህ የመጨረሻ አበዳሪዎች ነው የሚባሉት። ሌሎች አበዳሪዎች በሙሉ ሊያበድሩ በማይፈልጉበት ጊዜ ነው ወደ IMF የሚኬደው። ገና IMF ሲኬድ ችግር እንዳለ እንዲገባ ያስፈልጋል። የእኛ መንግስት IMF ሄዷል ሲባል ችግር አለ ማለት ነው። ስለዛ ለምን ይሄዳል IMF ውስጥ ከባድ ችግር አለ ነው የሚባለው። እና በጊዜው መሄድ ስለቻለ ቅድም ያልኩት ችግር ላይ ሳንደርስ፣ በጋሪ ከተማ ውስጥ መሄድ ሳንደርስ ይሄ ሁኔታ ስለተከሰተ፣ ማለት ገንዘቡ ሊመጣ ስለቻለ ያ እንኳን ደስ ያለችው ሊያሰኝ የቻለው የፖለቲካ አነጋገር ይመስለኛል። In fact መሆን የነበረበት
ድለላ ነው ወይ፣ ህዝቡን እየደለሉት ነው ወይ የሚል ነገርም ተነስቷል።
ለሚመጣው ችግር ነገሮችን ለማለስለስ የተፈለገ ይመስለኛል። ማለት መሆኑም ያለበት እርግጠኛ የሚታመን መንግስት ከሆነ ጌቶች እኛ ታግለን ነው ይሄን ያገኘነው፣ ችግር ውስጥ ነው የወደቅነው። ይህን ችግር ለመፍታት የሚቀጥሉት ለ3 ዓመት ሊገጥመን የሚችሉ ችግሮች እነዚህ ናቸው። ይሄ የመጣውም አሰራር ሊሰራም ላይሰራም ይችላል፣ ግን የእናንተ ድጋፍ ያስፈልገናል፣ የህዝብ ድጋፍ እናንተ ናችሁ የምትለውጡት የሚለው ነው እንጂ መቅደም ያለበት አይ እንኳን ደስ ያላችሁ እንኳን ደስ ያለን እንደ በፊቱ እንቀጥላለን የሚለው ሊያስቀጥል እና ሩቅ ሊወስድ አይችልም።
መልካም፣ እንግዲህ የመጣው ነገር መጥቷል። እንግዲህ የተፈራው ነገርም ሊሆንም ላይሆንም ይችላል። ግን እርግጠኛ ሆኖ መናገር የሚቻለው እስካሁን ድረስ እንደ እርስዎ ያሉ ምሁራን ከሰጣችሁት ሀሳብ በመነሳት የድሃውን ማህበረሰብ በእጅጉ እንደሚጎዳ ነው። ለምሳሌ መንግስት እደጉማለሁ ብሏል። ነዳጅን፣ የ commodity ዎችን ሊደጉም ይችላል። ከዛ ደግሞ ደሞዝ ጨምራለሁ ብሏል። ደሞዝ ቢጨምር እንኳን 2 ሚሊዮን ገደማ ነው civil servant ኡ። ሌላው ቀላል የማይባል መከራ ውስጥ ነው የሚገባው እና ምናልባት እንደ መንግስትም አሁን እርስዎ እንዳሉት ዝም ብሎ ድለላ ሳይሆን እንደዚህ አይነት ነገር ውስጥ ነው ያለ ነው፣ እንደዚህ አድርገናል፣ በዚህ መልኩ እንሻገር፣ እንወያይ፣ አብረን የጋራ ዕጣ ፈንታችን እንወስን ካለ የሚልበት እድል ከተፈጠረ ምናልባት ከህዝቡም ከምሁራንም ከመንግስትም የመጣውን ችግር በተወሰነ መልኩም ቢሆን ጥቅም ላይ ለመዋል ምን አይነት አካሄድ ይጠይቃል ይላሉ?
እነዚህ እንደውም ዋና ዋናዎቹ ችግሮች አይደሉም። ቅድም ያልኩት ዋና ዋና ችግሮች መንግስት እንደ መንግስት ለዚህ ህዝብ ለመኖር ዋስትና ሰጥቶታል ወይ ነው። ህግ እንዲከበርለት ማድረግ ይጥራል ወይ ነው። ምክንያቱም አሁን ያለንበት ሁኔታ አስቸጋሪ ሁኔታ ነው። በብዙ ቦታ ላይ በሰላም ገብቶ በሰላም ወጥቶ በሰላም የሚገባበት ሁኔታ ሆኖ አልታየም። ያ ሁሉም እንዴት ነው የሚስተካከለው ነው። ሰሜኑ ላይ ያለውን ችግር አለ፣ እንዴት ይፈታ የሚለው ራሱ ካልተፈታ እንደዛ አይነት ችግር ሌሎችም ኦሮሚያም ያለው ችግር ካልተፈታ የ120 130 ሚሊዮን ህዝብ የሚኖርበት የተለያዩ ብሔር ብሔረሰብ የሚኖሩበት ሀገር ነው። እንዲህ ሁሉም ወደሚፈለግበት ቦታ ለማምጣት እንዲህ ቀላል አይደለም። ኢትዮጵያን ማስተዳደር ማለት በጣም ከባድ ስራ ነው የሚሆነው እና ያንን ማሰባሰብ ያስፈልጋል። የሚያሰባስበንን ነገር እና ሰላምን አምጥተን ወደፊት ልንሄድ የምንችልበትን ነገር ከመጣ በኋላ ነው እነዚህ ስራዎች ውጤት ሊያመጡ የሚችሉበት መንገድ ላይ የሚቀመጡት። አሁን ባለው አካሄድ ስለዚህ ስለጠቀስኳቸው ችግሮች የሚያወራም የለም። ቅድም እንደተገለጸው ዲያስፖራው የበለጠ የሚጨነቅ ይመስለኛል። ዲያስፖራ ያለው ይጽፋል፣ ይጻጻፋል፣ እንዲህ ቢደረግ እንደዚህ ቢሆን የሚለው እዚህ ላለው ነዋሪው ብዙም እንቅስቃሴ የማይታይበት። እኔ ምንድን ነው የምለው የቀን ተቀን ራሱ ኑሮ ከባድ ስለሆነበትም ሊሆን ይችላል። ማለት እንዲህ ቀላል እኮ አይደለም። አንድ ሰው 3,000 ብር ተከፍሎት ለምሳሌ እዚህ አካባቢ እንደ እዚህ ህንፃ ጠባቂ ሆነው የሚሰሩት 3,000 ብር ነው ደሞዛቸው እና በ3,000 ብር ደሞዝ ዛሬ ስለ ሀገር ፖለቲካ ሀሳብ እንዲሰጥ ለመጠየቅ ያስቸግራል። የራሱንም ህይወት የቤተሰቡን ህይወት ለመጠበቅ እንኳን ያልቻለበት ሁኔታ ነው እና ይህም አንዱ ምክንያት ሊሆን ይችላል።
ግን እዚህ ጋር እንደው ታላቋርጠውትና በእኔ እጣ ፋንታ ላይ እየተወሰነ በሀገሪቱም እጣ ፋንታ ላይ እየተወሰነ ገና ኑሮ ከብዶኛል ብሎ እንግዲህ ኢትዮጵያ ሕዝብ ሁሉን ነገር ነው የተጫነበትን ቀንበር ሁሉ እየተሸከመ የመጣው። በነገራችን ላይ ባለፉት መንግስታት አሁን ይሄ ማብቃት የለበትም ወይ? ይህን እንዳበቃስ ለምሳሌ ምሁራኑ ተኝቷል፣ እሱም የራሱ ኑሮ እየኖረው ብዙ ነገሮች ይነሳሉ። ሰው እንዳው ጥናት ጠይቅ ይሆናል። ያን ማድረግ መቀየር አይገባም ወይ? እሱ ራሱ ካልተቀየረ ነገ ዛሬ 3,000 ብር የሚከፈለው በ3,000 ብር በልቶ ማደር ይችል ይሆናል፣ ነገ ግን አይችልም። ያ ደግሞ የሚያመጣውን ቀውስ የፖለቲካው ጫና አለ፣ ብዙ ነገሮች ናቸው ያሉት እና ይሄ ራሱ በምን አይነት መንገድ ነው አሁን መፍትሄ ሊያገኝ የሚችለው?
ይህ ጥያቄ በትክክል የቀረበ ጥያቄ ነው። ማለት የመንግስት ስራ እኮ ይሄን መለወጥ ነው። ለምርጫ በሚቀርብበት ጊዜ እኔ የዛሬ 5 ዓመት የማገኘው 40,000 ብር ደሞዝ ይገዛልኝ የነበረው ለምሳሌ 6 ኩንታል ስንዴ ይገዛልኝ ነበረ። አሁን ግን ከ5 ዓመት በኋላና ከዚህ አስተዳደር በኋላ የሚከፈለኝ 50,000 ብር 2 ኩንታል ብቻ ነው የሚገዛልኝ ካለ ህይወቱ አልተለወጠም። እንዲያውም ህይወቱ ወደኋላ ሄዷል።
ሄደዋል።
የሚፈለገው ግን በፊት 5 ገዝቶለት እንደሆነ አሁን 6 7 እንዲገዛለት ነው የሚፈለገው። እና በዛ አንጻር ስንወስደው እነዚህ ጥያቄዎች የመንግስት ዋና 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 መመለስ ያለበት ጥያቄዎች ነው የሚሆኑት እና ለተቃዋሚውም እኮ በር ለመክፈት የሚያስችለው እኔ ብመጣ ሌላ ተቃዋሚ ጠንካራ ተቃዋሚ ቢኖር ማለት ነው፣ እኔ ብመጣ ይሄንን አስተካከላለሁ ብሎ መምጣት የሚችል ተቃዋሚ ቢኖር እንደ ሌሎቹ ሀገራት ጥሩ ውድድር ሊገኝ ይችል ነበር። ስለዚህ በእኔ አስተያየት መንግስት ስራውን በዚህ በኩል ገና መስራት ይኖርበታል፣ አልተሰራምም ለማለት ይቻላል።
ሌላው ያነሱት በጣም መሰረታዊ ነገር ኢትዮጵያ ውስጥ ብዙ ምሁራንም ብዙ ዲያስፖራም በዚህ ጉዳይ ላይ ብቻ ሀሳባቸውን እያንሸራሸሩ ያሉት ብዙ focus ያደረጉት የውጭ ምንዛሬው ገበያ መር መሆን የሚያመጣውን የዋጋ ንረት የሚያመጣውን ኢኮኖሚያዊ ቀውስ እንጂ የኢትዮጵያን መሰረታዊ የኢኮኖሚ ስብራት ብዙ ናቸው። አንዱ እንግዲህ የዶላር እጥረት ሊሆን ይችላል። ሌሎቹ ግን የፖለቲካ ቀውሱ አለ፣ የግብርናው አለመዘመን፣ የማኑፋክቸሪንጉ፣ የሰው ኃይል labor ኡ በደንብ trained የሆነ አለመሆን፣ ብዙ ነገሮች አሉ። እነዚህ focus አልተደረገባቸው። በተለይ ከፖለቲካው አንጻር ለምሳሌ እና IMF አንዱ ያቀረቡት ነገር የውጭ ኢንቨስትመንትን attract ያደርጋል ይሉናል። አሁን ግን ባሉት ሁኔታዎች ኢንቨስተሮች እኮ በፖለቲካ ችግር እየሄዱበት ያለው ሁኔታ አለ። ይሄ ምንም የሚካድ ሀቅ አይደለም እና መንግስት አሁን ባለው ሁኔታ እንግዲህ ከዚህ ቀደም ከእርሶ ጋር ተወያይተናል። ብዙዎችም በፖለቲካዊ ጉዳዮች መፍታት አለበት የሚል ሀሳብ ይቀርባል። አሁንም አዙሪቱ ግን ወታደራዊ መፍትሄዎች ናቸው እየሄዱ ያሉት እና እነዚህ ነገሮችን ምናልባት መንግስት እንደ መንግስት ወይም ደግሞ ተፎካካሪዎች ወይም ደግሞ ትጥቅ ትግል ውስጥ ያሉ ኃይሎች ሀገሪቱ ላይ እንግዲህ እንደዚህ አይነት ጨዋታ የፖለቲካ ጨዋታ ነው እየተጫወቱ በሄዱ ቁጥር ሀገርና ሕዝብ ነው እየደቀቀ የሚሄደው። ሕዝብ በዚህ መሀል በሱ ላይ የሚሰራውን ጨዋታ ማስቆም የሚችልበት እድል ይኖሩ የሆኑ ምክንያቱም በየአመቱ የፖለቲካ actor ኡ መፍትሄ አላመጣም፣ እንደውም ሀገሪቱን እያደቀቃት ነውና አንዳንድ ወገኖች እንደዚህ አይነት ጥያቄ እያነሱ ነውና ህዝብ ራሱን የሚያድንበት እድል ይኖረው ይሆን?
የዚህ መንግስት አንደኛው ድክመት ላለው የፖለቲካ እና የኃይል ውሳኔዎቹን በሚወስድበት ጊዜ በትክክል የፖለቲካ ችግር በፖለቲካ መፈታት የሚገባውን በኃይል ለመፍታት የመሞከር አለ። በኃይል ደግሞ ለመፍታት የሚቻለውን የሚተውበትም ሁኔታ አለ። ለምሳሌ አሁን ቅድም ያልኩት የህግ አለመከበር፣ የበላይነት አለመከበር መንግስት ጠንክሮ ይህንን ጉዳይ እንደ ጉዳዩ ቢያየው ማስተካከል የሚችለው ነው ብዬ ነው የምገምተው። በየቦታው መታገት ማለት እንደዚህ አይነት የመሳሰሉ ነገሮችን። ስለዚህ ከአመራረጡ ስህተት ይዞ ከተነሳ መጨረሻው አያምርም። ይሄን በትግራይ ጦርነት ታይቷል። ምንድን ነው በዚህ አሁን በአማራ በሚደረገው በኦሮሚያም በሚደረገው ሁኔታ ታይቷል። አንዳንዴ ወደ ሰላም ለመኬድ ይሞከርና ከዛ እስከ መጨረሻው መግፋት ያቅተናል። ማለት የፖለቲካ ውይይት አንተም የምትሰጠው የምትቀበለው፣ ያም የሚሰጠው የሚቀበለው መኖር አለበት፣ መቋረጥ የለበትም አንድ መፍትሄ ሊገኝ እስከሚችልበት ድረስ። እና ያንን ባህል ገና እንትን አላልነውም። ግን የኢኮኖሚው ችግር ቅድም እንዳልኩት በአብዛኛው የምናመጣቸው ወደ ውስጥ የምናስገባቸው ምርቶች ማለት እንችላለን ከውጭ የምንገዛቸው አገር ውስጥ ባለ በተገኘ ገንዘብ አይደለም። ወደ ውጭ የምንልከው በጣም አነስተኛ ነው፣ የምናስገባው ደግሞ በጣም ከፍተኛ ነው። በውጭ የምናገኘው ከ remittance እና ከኤክስፖርት የምናገኘው 6-7 ቢሊዮን ቢደርስ የምንገዛው ግን ከዛ በላይ ነው። 14ም ገደማ የሚደርስ አለ።
2023 18 ቢሊዮን ነበረ የ import ወጫችን።
በምን ይተካ ነው ያ ችግር? እንደዚህ እኮ ሲቀጥል አመታት ሆኖታል። ይሄ ሊቀጥል እንደማይችል እኮ ግልጽ ነው። ማለት በቤት ደረጃ እናየዋለን። የማገኘው ደሞዝ 1000 ብር ነው፣ የማወጣው 1200 ነው። አንድ ቀን ተበድሬያለሁ፣ የሚቀጥለው እበደራለሁ፣ ከዛ በኋላ ይቆማል አይነት ነገር። እና በሀገራትም የሚታየው እንዲህ አይነት አካሄድ ዘላለሙን ሊቀጥል እንደማይችል ነው። የዚህ የ inflation ኑ ጉዳይ ትግል አለ። ትግሉ ምንድን ነው? ልብ ተብሎ ከሆነ ከ30 ወርደን ወደ 19 ደርሰናል ይላል አሃዙ።
እውነት ነው ወይ ነው አሁን መሬት ላይ ያለው ነገር ጥያቄ ነው እሱ።
አሃዙን ነው እሱ ጥያቄ ሊነሳ ይችላል። መሬት ላይ የምናየው ግን አይደለም ተብሎ ሊመጣ ይችላል። ምንድን ነው 19 ሊመጣ የቻለው ምንና ምንን ሲቀንስ ታይቶ ነው የሚባለው? እሱን እንተወውና ነገር ግን እሱን መቀነስ መቻል ማለት በሌላ በኩል ደግሞ የሚያመጣው ችግር አለ። ምክንያቱም ምንድን ነው ገንዘብ እንዳይወጣ መንግስት ወጪውን እንዲቀንስ፣ ባንኮች ብድር የሚሰጡትንም እንደፈለጉት ሊሰጡ የማይችሉበት ሁኔታ ማለት እንዲቀጥል ከተፈለገ የኢኮኖሚ እድገቱም የዛኑ ያህል እየደከመ እየቀጨጨ ነው የሚሄደው። ስለዚህ አንዱን አጠፋለሁ ብለህ ስትል በአንደኛው በኩል ችግር አለ። ስለዚህ balance ኡን መጠበቅ የሚቻለው በአንድ ድርጅት ብቻ ሳይሆን ጠቅላላ የሀገሪቷ የማክሮ ኢኮኖሚ ቅድም እንዳልኩት not የ monetary ው ብቻ ሳይሆን የ fiscal ኡም ተገናኝቶ ሊደረግ የሚችለውን በእቅድ ማድረግ የሚቻልበትን አመቻችቶ ነው መሄድ የሚቻለው።
መልካም። በመጨረሻም እንደው እየመጣ ካለው አሁንም እየሄድንበት ካለው የፖለቲካም የኢኮኖሚ ማህበራዊ በጣም ዘርፈ ብዙ ቀውስ ነው ያለብን። እንደ ህዝብ፣ እንደ ምሁራን፣ እንደ መንግስት በምን አይነት መንገድ ሚና ተጫውተን ከሚመጣው የጋራ ቀውስ ልንድን እንችላለን? መልእክት ካለው እድል ስጥዎት።
እንትኑ በዚህ ከቀጠልን እንደው አድርገውና ቅድም ያልኩት ደረጃ ላይ ልንደርስ እንችላለን። ድንች ፍለጋ ልንሄድ እንችላለን። ማለት እንደዚህ ግሮሰሪ ሄድ ተኬዶ በመኪና አንድ ቦታ ተዝናንቶ ቁልቢ ለመሳለም መኪና ይዘን የምንሄድበት ጊዜ ሊቀር ነው። አሁን በዛ ደረጃ ካሰብን በዚሁ እኮ እንቀጥል ከተባለ ህዝብ የሚባለው አስቸጋሪ ነው። ህዝብ ምን እንዴት ብለህ እንትን ትለዋለህ? ህዝብ ማለት ማን ነው የሚለውን ለመመለስ አስቸጋሪ ነው የሚሆነው ሰው። ስለዚህ ለህዝብ ይሄን ይሰራል ብሎ መጠበቅ
አቅም አለው እንግዲህ አቅሙን ተጠቅሟል አልተጠቀምም እሱ ጥያቄ ነው።
አለው። ግን ህዝብ ሳይሆን የህዝብ መሪዎች ናቸው ብዙውን የሚያንቀሳቅሱት፣ አንድን ሀገር የሚያንቀሳቅሱት፣ ህዝቡንም የሚያነቃቁት ማለት ነው። ህዝብ በራሱ አይነቃቃም፣ አነቃቂ ያስፈልገዋል።
አይ ለምሳሌ እኮ ኬንያ ውስጥ አሁን ያየነው ዊሊያም ሩቶ አደረጉት።
አነቃቂ አላቸው።
አይ ነው አነቃቂዎች አሉ። ኢትዮጵያም ውስጥ እኮ ያን ያክል ጠፍቶ ብቻ አይደለም። በነገራችን ላይ የህዝቡ አሁን ቅድም እርስዎ ያሉት የኑሮ ጫና ይሁን ብዙ ብቻ መጠናት የሚጠይቅ ነገር ነው። ህዝቡ በራሱ አቅም አለው፣ ግን አቅሙን አልተጠቀመም።
አዎ፣ ግን አነቃቂዎቹ የኬንያ አነቃቂ የተሻሉ ነበሩ ከኛ አነቃቂዎቹ ብለን ማስቀመጥም እንችላለን። ገና ነን እኛ በዛ ደረጃ።
እነሱ የተጠቀሙበትን ቴክኖሎጂ እንኳን እኛ ለመጠቀም ገና ትንሽ ይቀረናል ማለት ነው። ዞሮ ዞሮ ግን እሱም አይደለ፣ የቴክኖሎጂም ጉዳይ አይደለም እኮ። በእኔ እድሜ አይቼዋለሁ። የአፄ ኃይለሥላሴ መንግስት ሲወድቅ በታክሲ ጭማሪ ነው የወደቀው። የታክሲ ጭማሪ ከ25 ሳንቲም 50 ሳንቲም ነው፣ 30 ሳንቲም ስለተጨመረ ነው አብዮቱ የተቀጣጠለው። መቼ ሊቀጣጠል እንደሚችል እኮ አይታወቅም። ዛሬ ተሰዓት፣ ነገ፣ የዛሬ ዓመት፣ የዛሬ 10 ዓመት አይታወቅም። እሱ ነገር ምን ሊያቀጣጥለው ይችላል? የቱኒዚያን experience ማየትና የአረቦቹን እንዴት እንዳቀጣጠለ፣ አንድ ሰው ራሱን በእሳት ስላጋየ ነው ጠቅላላ የአረብ መንግስታት መፈራረስ የጀመሩት።
ስላቃጠለ ብቻ Spring።
ስለዚህ ህዝብን አስቸጋሪ ነው። ህዝብ የት ቦታ በምን ሁኔታ ይነሳል የሚለው ለመናገር ያስቸግራል። ግን አመራሩ አሁን እንደ ዳያስፖራ እንደሚንቀሳቀሰው ሀገር ውስጥም ያሉት መንቀሳቀስ የሚችሉበት፣ መንግስትም ቢሆን ከፈት አድርጎ ህዝብን ማማከር የሚችልበትን ሁኔታ ነው። የፖለቲካ ምንድነው ስሙ፣ የፖለቲካውን ብቻ ለራሱ ሊስማማው የሚችለውን መስማት ብቻ ሳይሆን የሌሎችንም ሀሳብ መቀበል፣ ማይጥመውም ቢሆን ማዳመጥ መቻል አለበት። ለዚህ አሁን ላለው ሁኔታ በህብረት የሚሰራ ጉዳይ ስለሆነ ህብረቱን ለማምጣት ካልጣረ ውጤቱ አያምርም።
በጣም አመሰግናለሁ አቶ ክቡር፣ እግዚአብሔር ያክብርልኝ ለሰጡ ማብራሪያ። ወደ ቤተሰቦቻችን ከአቶ ክቡር ጋር የነበረን ቆይታ እዚህ ላይ ቆይተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።